ከተማ ደፈጫ ኪዳነ ምሕረት ላይ ሆነው ጥይት ሲተኩሱ መግቢያ አጥተው ነው ተፍረክርከው የሄዱትና እኔ የታየንም ንግግር ሆነ እሱን ተከትሎ የተደረጉት ንግግሮች የአማራውንም ሆነ የጎንደሬውን ልብ ይሰብራሉ፣ ይመልሳሉ ብዬ አላምንም። ከጠላት የሚጠበቅ ነው። የጠላትነትን አስፈጻሚ ነው የተናገረው። ያ ግን እውነት አይደለም። እውነት ቢሆን ኑሮ የጎንደር ወጣት፣ የጎንደር ገበሬ በሬውን ሽጦ መሳሪያ ባልገዛ ነበር። የጎንደር አርሶ አደር በሬውን ሽጦ መሳሪያ ባልታጠቀ ነበር። ስለዚህ የጨነቀ ዕለት ነው። ጨንቋቸው ለሰሞኑ ደግሞ የሰላም ሀገርነት ሰላም አለ ተብሎ ጥምቀት ጎንደር ላይ በከፍተኛ ደረጃ እንደምታውቀው ወደ 44 ታቦቶች አሉ ጎንደር ከተማና አካባቢው። እነዚያ በአንድ ላይ ወጥተው ነው አጼ ፋሲል ከሰሩት መዋኛ ላይ ጥምቀተ ባህሩ የሚፈጸመው። ያ የተለየ ድምቀት ታሪካዊ ነው። ያኔ ይከበር ስለነበረ ያ ከቀዘቀዘብኝ እንዲያው የተለየ ሞቴን ያፋጥንብኛል ብሎ በመስጋት ወደ ከ4000 በላይ የሆነ ኮማንዶ ኃይል፣ 4 ሄሊኮፕተር በድሮን የታደገ ከበባ ተደርጎ ነው ጎንደር የመጣው ተጨንቆ። ሰላም ቢሆን ያሁን ላይ ያስፈልግ ነበር ወይ? ሰላም ቢሆን ያሁን በሰማይ በምድር በድሮን መታጀብ ነበረበት ወይ? ሁሉንም ኢትዮጵያ ውጠው የነሱ የበላይነት እንደነገሩ ነው። 300 1000 ዓመት እንገዛለን ብለዋል። ያ ከሆነ ይቀጥላሉ። ያ እስካሁን ድረስ ግን ኦሮሚያን እናዋልዳለን ነው። ስለዚህ ለምትዋለደው ሁለተኛው አማራጭ መንግስት አሁን ግዛት እያሰፉ ነው። ይህንን አድርጎ ከመውጣቶች የኮሚሽን ህዝባዊነት እና ተቀባይነት ያለው አማራነትን ቀርቶ ሌሎችን ነገሮች ሊጠቀም የሚችል ስራ ይሰራል ብዬ እኔ አላምንም። ይህ ኮሚሽን ጸረ ኢትዮጵያ፣ ይህ ኮሚሽን የአብይ እጅ ስራ ነው። ይህ ኮሚሽን ከሁሉም በላይ የአማራና የኢትዮጵያዊነት ነባር እሴቶች፣ ነባር እስልምና፣ ነባር ሃይማኖት ኦርቶዶክስ ጠላት ይህንን ደጋግመው ነግረውና ደጋግመው ነግረውና እና ኮሚሽኑ እኛ የምንፈልገውን እየተናገረ አብይ የሚፈልገውን እውን የሚያደርግ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ጉራጌ፣ ጸረ ሲዳማ፣ በአጠቃላይ የኢትዮጵያ ነባር ነገሮች ጠላት ሆኖ ነው የማየውና ከዚያ ውጭ ያለፈ ፋይዳ ይኖረዋል ብዬ አላምንም። ጊዜውን ጨርሷል። ከሚቀጥለው ቅምጫ በፊት ስራዬን ጨርሻለሁ። ይኸውና ኢትዮጵያ አስተዳደር መሆን ያለበት እንደዚህ ናት። የፌዴራል ህገ መንግስቷ አስተዳደር ፓርላመንታዊ መሆኑ ቀርቶ ፕሬዝዳንት መሆን አለበት ብሎ አብይን ለማንገስ ዘውድ እያሰራ ያለ ስብስብ እንደሆነ ዛሬ የምናየው ባንዳ የብአዴን ባንዳ አልፎ ፋኖ ነኝ የአማራ ህዝብ ብሶት ብሶቴ ነው ብለው የወጡ ሰዎች ዓላማቸውን ስተው በጥቅም ለተገዙ በስልጣን ላበዱ ሰዎች አሽከር ሁነው አማራውን ፋኖ ስበስ ለማዋጋት የሚያደርጉት ጥረት አሳፋሪ ነውና ሊቆም ይገባል ብዬ አስባለሁ። በዚህ አኳያ የጎንደር አጠቃላይ ፋኖ ለእውነት የቆሙት ፋኖዎች በነ ባየ ቀናው፣ በነ ሀብቴ ወልዴ፣ በነ ኮማንደር አረጋ የሚመሩ ፋኖች፣ ጎጃም ውስጥ ያለው ፋኖ፣ ወሎ ውስጥ በነ ምሬ ወዳጆ የሚመራ ፋኖ፣ ሸዋ ውስጥ በነ ደሳለኝ ሸዋ ሲያስብ የሚመራ ፋኖ ህብረቱን አጠንክሮ ቶሎ ወጥቶ በእነዚህ ባንዳዎች ላይ የመጀመሪያ የውስጥ አንድ ትግል ለግብ የሚበቃው በውስጥ ያሉትን ጠላቶቹን መንጥሮ ሲያወጣ እነዚህን አስመሳይ የሆኑ ፋኖ ነን የሚሉ በፋኖ ስም የሚነግዱትን ሰዎች አንቅረው አስወጥተው መቼም ሁልጊዜ በሰላም አይሆን። ለነጻነት ለትግል የሚደረግ ነገር ህይወት ያስከፍላል፣ ላብ ያስከፍላል፣ አጥንት ያስከፍላል፣ ደም ያስከፍላል። ይህ መስዋዕትነት መከፈሉ ካልቀረ እነዚህም ባንዳዎች በመጀመሪያ እንደ ሃይማኖታችን እንደ ስርዓታችን በአካባቢ ሽማግሌዎች መጠየቅ መልካም ነው። ያ ግን ሲበዛ ራስን ያጠፋልና በእነዚህ ሰዎች ላይ ትክክለኛውና ተገቢ እርምጃ ሊወስዱ ይገባል ብዬ አስባለሁ እና ተጀምሯል ዛሬ ሲዋጋ። ስለዚህ ከዚህ ጋር የተሰለፉት ኃይሎች አቅላቸውን ሊገዙ ይገባል። እውነተኛ ነገ ጠዋት ታሪክ ይፈርድብናል ወይ ማለት መቻል አለባቸው። ካፈርሽ አይመልሰኝ አያዋጣም። በፖለቲካ ትግል ውስጥ አንዴ ገብተናል።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ አቶ ተክሌ ሻውን ጋብዘናል። አቶ ተክሌ ሻው እንግዲህ ለህብር ሬዲዮ ቤተሰቦችም አድማጮችም በመላው ዓለም ለምትገኙ ወገኖቻችንም አዲስ አይደሉም። በአማራ ጉዳይ ላይ እንግዲህ ቀደም ሲል ጀምረው በአማራ ራሱን እንዲከላከል፣ ራሱን እንዲደራጅና እንዲመክት በተደጋጋሚ ጥሪ በማድረግ ሀሰተኛ ትርክቶችን በተጨባጭ የታሪክ ማስረጃ በማስተባበልና ከዛ አልፎም በተለይ በአማራ ህዝብ ላይ ይህንን ሀሰተኛ ትርክት መሰረት አድርጎ በአማራ ጠሎች የተፈጸሙ ማንነት ተኮር ጭፍጨፋዎችን፣ ጥቃቶችን በተደራጀ መንገድ እንዲቀርብ በማድረግ ይታወቃሉ። እንግዲህ ከጋሽ ተክሌ ጋር የምናደርገውን ውይይት እስከ መጨረሻ እንድትከታተሉ የፕሮግራሙ አዘጋጅ ሀብታሙ አሰፋ ጋብዛለሁ። ጤና ይስጥልኝ ጋሽ ተክሌ፣ እንደምንሰነበቱ? እንኳን ለብርሃነ ጥምቀቱ አደረሰዎት። እንኳን በድጋሚ ተገናኘን።
እንኳን አብሮ አደረሰን። ጤና ይስጥልኝ ወንድሜ ሀብታሙ። እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተለይ ያው የጥምቀት በዓልን ተከትሎ ባለፈው በላሊበላ ላይ እዛ አካባቢ አገዛዙ የፖለቲካ ፍላጎቱን ለማሳካት አለመቻሉን ተከትሎ በታቀደ መንገድ እንግዲህ ጥምቀትና ጎንደርን ይታወቃል። እንግዲህ በጎንደር ጥምቀት በድምቀት ከሚከበርባቸው የሀገራችን አካባቢዎች በቀዳሚነት ከሚጠቀስ ነውና በዛ አካባቢ ጥምቀቱን አስታኮ የእነሱን የፖለቲካ አጀንዳ ለመፈጸምና በአማራ ሕዝብ ላይ ይሄ ሁሉ ግፍ ይሄ ሁሉ ጦርነት እየተፈጸመ ሌላው ቀርቶ በጎንደር ዙሪያ እንኳን ሰላማዊ ሰዎች ጭምር እየተረሸኑ ያለበትን እንቅስቃሴ ተከትሎ ምንም እንዳልተፈጠረ አድርጎ በጎንደር ለማሳየት የሄዱበት ርቀት አለ። የወቅቱ ፕሬዚዳንት የተባሉት ታዬ አጽቀሥላሴም እንደው ጎንደር ይሄን እድል ተጠቀም፣ ሰላም ብቻ ነው ከእናንተ የሚፈለገው፣ ይሄንን የሚረዳ የሚደግፍ መንግስት መጥቷል የሚል አይነት ንግግር ያደረጉበት ነገር ብዙዎች ላይ ጥያቄ ያስነሳ ነውና በተጨባጭ በአማራ ህዝብ ላይ ጦርነት የከፈተው አገዛዝ ጎጃም፣ ጎንደር፣ ሸዋ፣ ወሎ ብሎ ለመከፋፈል ከሄደበት ርቀት በላይ የራሱ የአማራ ብሔር ተወላጆች የጎንደር ነዋሪዎች የሚባሉ ጭምር በዚህ ግንባር ቀደም ሆነው ካድሬዎች የብአዴን ካድሬዎች እንዲሳተፉ የተደረገበት ከፖለቲካ አመራሩም ውጭ እንግዲህ በፖለቲካ ውስጥ አልታቀፍኩም የሚሉት ፕሬዚዳንቱ ጭምር የተናገሩትን ንግግርና ተጨባጭ ሁኔታው እንዴት ነው የተከታተሉት?
አመሰግናለሁኝ። እኔ የታየን ንግግር የተረዳሁት ዘመዶቻችን በጣም እንደዚህ ያለውን አባባል የሚገልጹበት ቃል አላቸው። የጎባጣ አሽከር አጎንብሶ ይሄዳል ይላል። ለምን ቢባል ጌታውን ለመምሰል ይሉናል። ታዬ አጽቀሥላሴ ጥርሱን ነቅሎ ያደገው አማራ ጠል በሆነ አስተሳሰብ ነው። የኢትዮጵያ ሕገ መንግስት የተባለው ሲጸቀቅ ዋና ሰዎች ከነበሩት አንዱ ነው። ወያኔ አማራንና አማራ ነክ የሆኑ ተቋሞችን፣ ቅርጾችን ከማጥፋት አልፎ ህዝቡን በጠላትነት ፈርጆ ላለፉት በስልጣን በቆየባቸው 27 እና 28 ዓመታት ውስጥ ለፈጀው ግድያና ፍጅት ተባባሪና ግንባር ቀደም አስፈጻሚ የነበረ ሰው ነው። ይህም በአንዳነቱ ጸረ አማራና ጸረ ኢትዮጵያዊነቱ ተረጋግጦለት የአብይ አህመድ ጉዳይ አስፈጻሚ ሆኖ መጀመሪያ የውጭ ጉዳይ ሚኒስቴር ከዚያም ብዙ ሳይቆይ ፕሬዝዳንት የተባለው በአንዳነቱ ሰፊ ስለሆነ ይህንን የእሱ ንግግር እንዳይደንቀን ርካብና መንበርን አንብበን ከሆነ አብይ ቀድሞ ነግሮናል። ሰው ጥቅሙን ይወዳል። በጥቅሙና በፍላጎቱ ሂድበት፣ የሚፈልገውን እየነገርክ እያደረግ አንተ ወደምትፈልገው ውሰደው። እዚያ በኋላ ገፍትረህ ጣለው። አያበሬ ሆይ ሳሩን አያና ገደሉን ሳታይ የምትለውን ዘፈን ዝፈንበት ብሎ ነግሮናል። ሃይማኖቱን በተመለከተ የነባር ሃይማኖቶቹ እስልምናና ኦርቶዶክስ ክርስትና ለብልጽግና የማይመቹ ስለሆኑ እነሱን መፍረስ አለባቸው ብሎ በአደባባይ ማስተማሪያ ሰነድ አዘጋጅቶ ነግሮናል። ሁለተኛ ሃይማኖትን ያልተቆጣጠረ አገዛዝና አመራር ወደ ፍላጎቱ ሊደርስ ስለማይችል እሱን መቆጣጠር ማፍረስ የእኛን አመለካከት የሚደግፈውን የ prosperity gospel መከተል አለብን ብሎ የራሱ የብልጽግናው አርማ የራሱ የምናየው አዲስ አበባ ላይ የገተረው የ peacock ስዕል የሚያመለክተው ይህንን ነው። የኢትዮጵያን ነባር ነገሮች ማፍረስ ማጥፋት ነው። ከዚያ አኳያ ያንን ነው ታየ የነገረን። ወርቃማ ዘመን በጣም የፋሲልም ዘመን ወርቃማ አልተባለም እንኳን የአብይ ዘመን እና ይሄ በአእምሮ ሳይሆን በሆዱ የሚያስብ ለጊዜው ወግድ እስኪባል ድረስ ሰዎች የሚገባበትን መኪና በራፍ ስለከፈቱለት መሪ ፕሬዝዳንት የመሰለው ሰው ድኩማን የሆነ አስተሳሰብ ነው። ጎንደርን አይመጥንም፣ ጎንደርን አይወክልም፣ ጎንደሬም አይደለም። ይህንን ህዝቡ ማወቅ መቻል አለበት። አማራነቱንም አላውቅም። ለዚህ እኔ በአንደበት ሲናገር ሰምቼዋለሁ። እኔ የወልቃይት ሰው ነኝ ይላል። እንግዲህ ወልቃይት ብዙ ሰዎች ይኖራሉ። ያንን መመርመር ያለበት ጎንደሬው ነው። እዚህ አካባቢ ያሉ ሰዎች ናቸው። ይህ ሰውዬ እንኳን አማራ ያልሆነውን የአማራ ስነልቦና፣ የአማራ ባህል፣ የአማራው የሌለው ይቅርና ቢኖረውም ባንዳ ነውና ለእኔ አይገርመኝም። የተናገረው ነገር መልእክተኛ መልእክቱን ነው ያደረሰው። የእኛ ትኩረት መሆን ያለበት እንደዚህ ያለው ባንዳ የሚናገረውን ነገር ጆሮአችን ልንከተው አይገባም። ዛሬ የአማራና አማራነትን ለኢትዮጵያ አንድነት፣ ለኢትዮጵያ ነጻነትና ክብር ተጠብቆ መዝለቅ መሰረት የሆኑትን ተቋሞች፣ ባህሎች፣ እሴቶችን እያወደመ እያጠፋ ህፃናትን እያረደ መነኮሳትን እየገደለ ቀሳውስቶችን እያረደ ቤተክርስቲያን እያወደመ ላለ ግለሰብ ታስታውሳለህ። የፈረንሳዩ ፕሬዝዳንት ሲመጣ እኮ አንጥፎ የቆየው የመስቀል ምንጣፍ ነው። መስቀልን አስረግጦ ነው የገባው። ይህ ምን ያመለክታል ካልነ የአማራው እምነት፣ ባህል፣ የኢትዮጵያዊት መገለጫዎች ነገሮች ማጥፋት ማርከስ ስለሆነ የታየ አጽቀሥላሴ ንግግርም መልከጥፉ በስም ይደግፉ ነው የሚያደርገውን ጥፋት ዛሬ ኮሪደር ልማት የነባሩ ቤቶችን አፈረሰ ማለት ጀሶ ቀባ ማለት መብራት አበራ ማለት ለጎንደር ህዝብ አሁን መብራት አልነበረም ችግሩ፣ ሌሎች አልነበረም፣ ውሃ ነው የጎንደር ከተማ ችግሩ። ከፍተኛ የሆነ ችግር አለበት። ከፍተኛ የሆነ የመብራት መቋረጥ፣ የመብራት ችግር አለበት። ምክንያቱም መብራቱን ለጎንደር ከተማ ለ50 ዓመት ሙሉ ያገለግል የነበረውን መብራት ኃይል በጣሊያን ደም ካሳ ጊዜ የተተከለውና 50 ዓመት ያገለግለውና አስነቅሎ ብዘት ያስተከለ ነው። ያ ተነቅሎ ከሄደ በኋላ መብራት ኃይል 2 ወር ሙሉ ነው ነቅሎ ለመፍጀት የተወሰደባት። ያ ተነቅሎ ከሄደ በኋላ ከባህር ዳር ተስቦ መጣ የሚባለው የሚቆራረጥ ነው። ስለዚህ የጎንደር ከተማና ህዝብ የሚፈልገው መብራት፣ ውሃ፣ መንገድ፣ ማዳበሪያ፣ ትምህርት፣ ጤና ነው። እነዚያ በሌሉበት ወስዶ ትናንት አባቶቻችን የሰሩትንና ጠብቀው ያቆዩትን ህንፃ ያውም የዓለም ሀብት ነው። የፋሲል ግንብ United Nation ተቀብሎታል። ይህ እደሳ ሲደረግ የ United Nation ባለሙያዎች አምነውበት ነው፣ ተቀብለውት ነው። በእነሱ ቁጥጥር ስር ነው፣ በእነሱ ፍላጎት ስር ነው። የህንፃው እደሳ ጥበብ ጥንት እንደነበረበት መልኩ የሚለውን ብዙ ጥያቄ የሚጠይቅ ነው። በዚህ አንጻር እኔ እንደዚያ ተደረገ ብዬ አላምንም። ለማፍረስ ነው። አንዳንድ ፎቶግራፎችን ስመለከትም ቅርጹን ቀይሮታል። የነበረውን የጎንደር ራሱ የጎንደር ከተማ ደጋግሞ ታድሷል። ከተማዎቹ የሚስማማቸው ቀለም የከተማው የተለየ ተጠንቶ ያለቀ ነው። አሁን አብይ ያስቀባቸው ቤቶች የጎንደር ከተማ ቀለሞች አይደሉም፣ አይመስሉም። የተፈጥሮውን የአካባቢውን መልክዓ ምድር አይመስልም። እና እኔ ጥፋት የነበረውን መልካም ነገር አጥፊ በሆነ፣ አሳፋሪ በሆነ፣ አዋራጅ በሆነ መንገድ መተካት ነው እንጂ መገንባት አይደለም። ስለዚህ ታዬ አጽቀሥላሴ የተናገረው ያለው ይኸው ነው። የጎባጣ አሽከር ነው። አለቃው ጎባጣ ነው። እንደሱ ጎብጦ ለመሄድ ያጎበደደ ባንዳ ነው። ይህንን እንደ ትልቅ ነገር ይቆጥረዋል ብዬ አላምንም። ያንንም ታስታውሳለህ። ጀግኖቹ ጎንደር ከተማ ደፈጫ ኪዳነ ምሕረት ላይ ሆነው ጥይት ሲተኩሱ መግቢያ አጥተው ነው ተፍረክርከው የሄዱትና እኔ የታየንም ንግግር ሆነ እሱን ተከትሎ የተደረጉት ንግግሮች የአማራውንም ሆነ የጎንደሬውን ልብ ይሰብራሉ፣ ይመልሳሉ ብዬ አላምንም። ከጠላት የሚጠበቅ ነው። የጠላትነትን አስፈጻሚ ነው የተናገረው። ያ ግን እውነት አይደለም። እውነት ቢሆን ኑሮ የጎንደር ወጣት፣ የጎንደር ገበሬ በሬውን ሽጦ መሳሪያ ባልገዛ ነበር። የጎንደር አርሶ አደር በሬውን ሽጦ መሳሪያ ባልታጠቀ ነበር። ስለዚህ የጨነቀ ዕለት ነው። ጨንቋቸው ለሰሞኑ ደግሞ የሰላም ሀገርነት ሰላም አለ ተብሎ ጥምቀት ጎንደር ላይ በከፍተኛ ደረጃ እንደምታውቀው ወደ 44 ታቦቶች አሉ ጎንደር ከተማና አካባቢው። እነዚያ በአንድ ላይ ወጥተው ነው አጼ ፋሲል ከሰሩት መዋኛ ላይ ጥምቀተ ባህሩ የሚፈጸመው። ያ የተለየ ድምቀት ታሪካዊ ነው። ያኔ ይከበር ስለነበረ ያ ከቀዘቀዘብኝ እንዲያው የተለየ ሞቴን ያፋጥንብኛል ብሎ በመስጋት ወደ ከ4000 በላይ የሆነ ኮማንዶ ኃይል፣ አራት ሄሊኮፕተር፣ በድሮን የታደገ ከበባ ተደርጎ ነው ጎንደር የመጣው ተጨንቆ። ሰላም ቢሆን ያሁን ላይ ያስፈልግ ነበር ወይ? ሰላም ቢሆን ያሁላ በሰማይ በምድር በድሮን መታጀብ ነበረበት ወይ? ያ የሚያመለክተው የጎንደር ሕዝብ አንቅሮ የተፋው መሆኑን፣ የአብይ አገዛዝ እየተንቀሳቀሰ ያለ በገዛቸው በኢትዮጵያ ግብር ከፋይ ሕዝብ በገዛው በተበደረው ገንዘብ ያለ አየር ኃይል በሱ ወንዶች የሚቆጠሩ ድሮን እና ከአቅም በላይ ዘላቂነት የሌለው ክፍያ የተከፈላቸው የሱ አጃቢዎች ናቸው ጎንደር ከበው የገቡት። ያ ሰላምን ማለመልከት አይደለም። ቀዳማዊ ኃይለ ሥላሴ ጎንደርን ሲጎበኙ ያውቃለሁ። አንድ ወታደር አልነበረም። የክብር ዘባቸው የክብር ለክብር ጥበቃ ካልነበረ በስተቀር በሰማይ አውሮፕላን አላንጃበበም። መድፍ አልመጣም። መትረየስ አልተጠገነም። መንግስቱ ኃይለማርያም ሲጎበኙ ታውቃለሁ። አልነበረም። ይሄ የሌለ መሆኑ ነው የሚያሳየው። እንዲያውም ገልብጠህ ስታየው ንግግራቸው የፍርሃት፣ የመሸበር፣ የመሸነፍ ነውና እኔ የታየና መሰሎቹ ያደረጉት ንግግር የጎንደሬውን ልብ ይሰልባል ብዬ አላምንም እና በአንጻሩ ግን ፍርሃታቸውን ገልብጠን እንድናይ ነው ያደረገ። ይሄ ደግሞ እንዳልኩ የጎባጣ አሽከር አጎንብሶ ይሄዳል። አጎንብሶ እየሄደ ነው ያሳየን። ያው እንደው የምታየው ድንክ ነው በተፈጥሮ፣ እንኳን አጎንብሶ እዚያው ላይ ቆሞም አስቸጋሪ ነውና እኔ እንደዚያ ነው የማየው። አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ያው የህልውና ትግሉን ተከትሎ ያው አማራ እንደ አማራ ሲያጠቁ ኖረው ያው በተደጋጋሚ ቀደም ሲል ህወሓትም ለማድረግ ሞክረዋል። ጎንደር፣ ጎጃም፣ ሸዋ፣ ወሎ እያለ ከዛም ደግሞ ወርዶ በጎጥ ለመከፋፈልና ህዝቡን ለማዳከም አንድ ላይ እንዳይቆም ለማድረግ ሰፊ ስራ ሲሰራ የነበረበት ነው። አብይ ያንን ነው ለማስቀጠል እየሞከረ ያለው። በተጨባጭ ግን የፋኖ ትግል እንቅስቃሴን ተከትሎ ከዳር እስከ ዳር ሁሉም የፋኖ አደረጃጀቶች በጎንደር፣ በጎጃም፣ በሸዋ፣ በወሎ ያለውም የአማራ ህዝብ የህልውና አደጋ መቀልበስ አለበት፣ አማራን እስከ መጨረሻው ድረስ ለማንበርከክና ለማጥፋት እየተደረገ ያለውን ትግል ለመቀልበስ ከፍተኛ ተጋድሎ እየተደረገ ነው። ከዚህ ጎን ለጎን አገራዊ ምክክር ኮሚሽን የሚባለው ከዚህ ቀደም በአማራና በትግራይ ክልል ጦርነቱን አስታኮ በተለያየ ምክንያት አጀንዳ መሰብሰብ አልቻልኩም የሚል ነበር። ያው ኦሮሚያ ክልልም ጦርነት ግጭት ሂደት ውስጥ አጀንዳ ሰብስበናል በሚል ዋና ዋና የሚፈልጓቸው እንግዲህ አዲስ አበባ፣ ሀረርን፣ ሌሎችንም መቆጣጠር የሚፈልጓቸውን ወደ ኦሮሚያ ማጠቃለል የሚፈልጓቸውን ዋና አጀንዳ አድርገው ያወጡበት ሂደት አለ። አሁን ደግሞ አማራ ክልል ካሉት የፋኖ መሪዎች የተወሰኑት ጋር መክረን የተወሰኑትን ወስደን አገራዊ ምክክር አጀንዳው ጸደቀ በሚል ሄዶ ሄዶ እንግዲህ ከቀጣዩ ምርጫ በፊት አብይን ፕሬዝዳንታዊ ስርዓት በአገራዊ ምክክር ኮሚሽኑ ውሳኔ አግኝቷል፣ ህገ መንግስቱ ይሻሻላል በሚል ከዛ በኋላ እሱ ወደ አዲሱ ቤተ መንግስት ለመግባት መንገድ ጠረጋ ላይ ናቸውና ይሄን ተከትሎ ከፋኖ እንቅስቃሴ ትግል ዓላማ አኳያ ከዛ ባፈነገጠ መንገድ ከስርዓቱ ጋር ለመታከክ የሚሞክሩ ኃይሎች እንዲህ አይነት እንቅስቃሴ ጀምረዋል የሚባል ነገር አለና በተጨባጭ የአማራ ህዝብን የህልውና አደጋ ከዚህ ስርዓት ጋር በአንድም ሆነ በሌላ መንገድ በመነጋገር ይሄ ሀገራዊ ምክክር በተባለውና በአብይ አህመድ አሻንጉሊት አማካኝነት የሚፈታ የአማራ ችግር አለ ወይ?
አመሰግናለሁ። ይሄ ያልከው ነው የምክክር ኮሚሽኑ። አሁን ለምሳሌ ፕሮፌሰር ነኝ የሚለው መስፍን አርአያ የሚባል ሀረር ተወልዶ ያደገ፣ ግማሾቹ አማራ ነው ይሉኛል፣ ግማሾቹ ትግሬ ነው ይሉኛል፣ ግማሾቹ ቆቱ ነው ይሉኛል። እኔ ትውልዱን አላውቅም፣ ግን ሀረርጌ ተወልዶ ያደገ ሰው መሆኑን አውቃለሁ። ይህ ሰውዬ ሙያው እንደምታውቀው ከሕክምና ጋር የተያያዘ psychiatrist ነው። እዚያ የተረፈ የፖለቲካ ሳይንስን አያውቅም። ይህንን ኮሚሽን በጥጦ የሚሰራው የኢትዮጵያዊነትን መሰረት የናደ፣ አማራና አማራነትን ከኢትዮጵያዊነት ገንጥሎ ለማውጣት መሰረት የሆነውን የመሬት ላራሹን አዋጅ ካወጁት አንዱ የሆነው አሁን ይሄ ኮሚሽኑ አባላት የሆነው ሽማግሌው ስሙን አምጣልኝ፣ ማን መንገሻ፣ የአማራ ስም ነው ያለው። የመሬት ይዞታ ሚኒስቴርም ነበረ። አዋጁን ካወጡት አንዱ የነበረው አሁን የኮሚሽኑ አባል የሆነው ዘገየ አስፋው፣ ዘገየ አስፋው ነው ዋናው የዚህ ኮሚሽን ዋና ማለት እና ኦሮሚያን አጠቃለው ሲያወጡ እንደነገሩን የዚህ ኮሚሽን ዋና ተልእኮ የሆነው በአንድ ወቅትም ዲማ ነገዎ ሲናገር የ14 ክፍለ ሀገራት ኢትዮጵያን መጀመሪያ ሲከልሉ በ14 ነበር በቁጥር የከፈሉ፣ ታስታውሳለህ። ኋላ ህገ መንግስቱ ሲመጣ ነው ወደ 9 አስተዳደርና ወደ 2 ከተሞች አስተዳደር የተለወጠው። በዚያ ጊዜ ወደ ኦሮሚያ መካለል አለባቸው ብሎ ክርክር አምጥተው በዛ ጊዜ ሁሉም ነገር ፈላጭ ቆራጭ ህወሓት ስለነበረ ያ ደግሞ የእነሱን እንቅስቃሴ ያጎለብታል ብሎ ስለፈራ ሀረሪዎችን እንደምታውቃቸው ቁጥራቸው 100,000 አይሞሉም። ለእነሱ እንደ መንግስት ድሬዳዋን ለብቻ አዲስ አበባን ለብቻ አርጎባቸው ነበር። ያንን የዚያ ጊዜ ተከራክረው በህወሓት የተሸነፉትን የመሬት ቅርምት ለማስፋት የአሁኑ የኮሚሽኑ ዋና ተልእኮ እነ ዘገየ አስፋው ሀረርን ወደ ኦሮሚያ፣ ድሬዳዋን፣ አዲስ አበባን፣ ጉራጌን፣ ሲዳማን እና ሞያሌን ጠቅሎ አንድ ትልቅ የኦሮሚያ ግዛት መመስረት። ይህም የዚህ ኮሚሽን ዋና ዓላማ ይህንን ሰፊ የኦሮሚያ ግዛትን እውን አድርጎ አብይን ከጠቅላይ ሚኒስትርነት ወደ ፕሬዝዳንትነት መቀየር የሚለው ማድረግ ነው። ይሄ ደግሞ ለአማራው ብቻ ሳይሆን ለኢትዮጵያ ነገዶች፣ ለጉራጌው፣ ለሀዲያው፣ ለከምባታው፣ ለሲዳማው፣ ለአፋሩ፣ ለሶማሌው፣ ለሱርማው፣ ለአኝዋኩ፣ ለአኝዋሩ፣ ለአገው፣ ለቅማንቱ ጠላት መዋጥ ነው። የነሱ ባህልን ታሪካቸውን ጠንቅቀን ስናውቅ የአባ ባህሪ መጽሐፍ ስናነብ ከነሱ ቋንቋ ውጪ የሚናገር አይኖርም። ከነሱ ከዋቄ ፈታ ሃይማኖት ውጪ መኖር አይፈቀድለት። እየነገሩን ያሉን ያንን ነው። ስለዚህ ይሄ ኮሚሽን በአደባባይ ነግሮናል። ይኸው ፕሮፌሰር ነኝ የሚለው መስፍን አርአያ ከፋኖ ከአንዱ ፍክንካሽ ጋር እየተነጋገር ነው ብሎናል። ይሄ ከማንም ጋር ሊሆን አይችልም። በእኔ ምንዛሬ በእኔ ግምት ትናንትናም ጠንካራውን የውባንተ የጀነራል ውባንተን ክፍለ ጦር ጉና ክፍለ ጦርን የነሱ ተደጋፊ ለማድረግ ዛሬ የእስክንድር ነጋ ከውጭ የሚሄድ ገንዘብ አይደለም፣ ገንዘቡ ከአሜሪካ ገንዘቡ ከአብይ የሚከፈል እንደሆነ የተለያዩ መረጃዎች እየጠቆሙን ነው። የእሱ ሰዎች ጋር ሊሆን እንደሚችል እኔ አልጠራጠርም። አማራው ማወቅ ያለበት በየትኛውም ደረጃ ማወቅ ያለበት እስክንድር ነጋ የሚመራው እንቅስቃሴ በምክክሩ ስም ስልጣን ተጋርቶ የአማራን የህልውና ትግል መቅበር ነው። ለዚህ እያንዳንዱ አማራ ነኝ የሚል ከሁሉም በላይ ኢትዮጵያ እንደ ሀገርነት መቀጠል አለባት ብሎ የሚያምን ይህን እንቅስቃሴ ባጭሩ ሊገታው ይገባል ብዬ አስባለሁ። እና ዋናውም የሽግግር ኮሚሽን የተባለው የብሔራዊ ምክክር ኮሚሽን የተባለው እንትን የኦሮሚያን ግዛት ማስፋት፣ ኦሮሚያ በደቡብም በምስራቅም በምዕራብም የውጭ ግንኙነት እስካሁን እንደምታወት ዝግ መሬት ናት። አገሪቱም ዝግ መሬት ናት፣ እሷም ዝግ ናት። አሁን ይሄ በሶማሊያ በኩል ጠረፍ የማግኘት፣ በጅቡቲ በኩል ጠረፍ የማግኘት፣ በሱዳን በኩል ጠረፍ የማግኘት፣ በኬንያ በኩል ጠረፍ የማግኘት ጥረት ነው። በዚያ አካባቢ ያሉትን ሀገሮች መዋጥ ነው። ከዚያ በኋላ ትልቁ ንጉሳችን አብይ ነው ማለት ነውና ከዚያ የተለየ ፋይዳ የለው። ከትግራይ ጋር አልተወያየም፣ ከአማራ ጋር አልተወያየም፣ ከቤንሻንጉል ከቤኒሻንጉል ጋር አልተወያየም። ከየትኞቹም ጋር ውይይት አጀንዳ አልቀረጸም። አጀንዳ ቀረጽን ያለን ከኦነጎቹ ጋር ነው። ኦነጎቹ ደግሞ የሚፈልጉትን የመጀመሪያው ፍላጎታቸው ኢትዮጵያን እኛን መስላ በእኛ ፍላጎት ነግረውናል ደጋግሞ ኢትዮጵያን ከኛ ፈልገን አጥናት፣ እኛ የኛ ፍላጎት በዚያ ውስጥ የለም። እስከዛ ድረስ ኢትዮጵያን ስናፈርስ ስንገነባ ነበር። አሁን ግን እኛ እንገነባታለን ነው ያሉን። ያ እንዲሆንላቸው ሁሉንም ኢትዮጵያ ውጠው የነሱ የበላይነት እንደነገሩን 300 1000 ዓመት እንገዛለን ብለዋል። ያ ከሆነ ይቀጥላሉ። ያ እስካሁን ድረስ ግን ኦሮሚያን እናዋልዳለን ነው። ስለዚህ ለምትዋለደው ሁለተኛው አማራጭ መንግስት አሁን ግዛት እያሰፉ ነው። ይህንን አድርጎ ከመውጣቶች የኮሚሽን ህዝባዊነትና ተቀባይነት ያለው አማራነትን ቀርቶ ሌሎችን ነገሮች ሊጠቀም የሚችል ስራ ይሰራል ብዬ እኔ አላምንም። ይህ ኮሚሽን ጸረ ኢትዮጵያ፣ ይህ ኮሚሽን የአብይ እጅ ስራ ነው። ይህ ኮሚሽን ከሁሉም በላይ የአማራና የኢትዮጵያዊነት ነባር እሴቶች፣ ነባር እስልምና፣ ነባር ሃይማኖት ኦርቶዶክስ ጠላት ይህንን ደጋግመው ነግረውናል፣ ደጋግመው ነግረውናል። እና ኮሚሽኑ እኛ የምንፈልገውን እየተናገረ አብይ የሚፈልገውን እውን የሚያደርግ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ጉራጌ፣ ጸረ ሲዳማ በአጠቃላይ የኢትዮጵያ ነባር ነገሮች ጠላት ሆኖ ነው የማየውና ከዚያ ውጭ ያለፈ ፋይዳ ይኖረዋል ብዬ አላምንም። ጊዜውን ጨርሷል። ከሚቀጥለው ቅምጫ በፊት ስራዬን ጨርሻለሁ፣ ይኸውና ኢትዮጵያ አስተዳደር መሆን ያለበት እንደዚህ ናት፣ የፌዴራል ህገ መንግስቱ አስተዳደር ፓርላመንታዊ መሆኑ ቀርቶ ፕሬዝዳንታዊ መሆን አለበት ብሎ አብይን ለማንገስ ዘውድ እያሰራ ያለ ስብስብ እንደሆነው የምረዳው። አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ዋናው ቀደም ሲል አንስተውታል። በሸዋ አካባቢ ቀደም ብሎ የሚነሱ ችግሮች ነበሩ። ሁለት የፋኖ አደረጃጀቶች ጎን ለጎን የመታኮስ ነገር ያ እንዲቆም እንግዲህ ብዙ ጥረት ተደርጓል። ብዙ ችግሮችም ተከስተው አልፈዋል። አሁን ከዛ ወጣ ደግሞ ሲባል ጎንደር አካባቢ ከዚህ ቀደም ያልነበሩ ነገሮች ናቸው አሁን እየታዩ ያሉት። በፋኖ መካከል እርስ በርስ ግጭት ለመፍጠር የሚደረጉ ሙከራዎች አሉ። የታዩ ምልክቶችም አሉ። ያው እንግዲህ የጉና ክፍለ ጦር አመራሮች መግለጫ ሰጥተዋል። ከግጭት ከመፈጠሩ በፊትም አስቀድመው አቤት ብለዋል። ነገር ግን እስክንድር ይመራዋል የሚባለው ህዝባዊ ድርጅት ውስጥ ተካተናል የሚሉ ግለሰቦች አስቀድመው እንግዲህ በአማራ ፋኖ በጎንደር ውስጥ የነበሩ አንዳንድ አመራሮችም ያሉበት በጎንደር እዝ ውስጥም ነበርን የሚሉ ከዛ የተቀናጁ ግለሰቦች የሚመሩት ቀደም ሲል እሱ መሰረትኩ ባለው ህዝባዊ ድርጅት በዛ ውስጥ የተካተቱ ግለሰቦች ጭምር በዚህ ግጭት ውስጥ እንግዲህ ሚና እንዳላቸው የተገለጸ ያለበት ሂደት አለና በተለይ ፋኖ ለአንድ ዓላማ ወጥቶ እርስ በርስ እንዲታኮስ ማድረግ ለአማራ ህዝብ ጠቀሜታ አለው ወይ? ከዚህ ችግር እንዴት መውጣት ይቻላል? ምናልባት በውጭም ያሉ የአካባቢው ተወላጆች እንግዲህ አንድነት ለማምጣት ከፍተኛ ስራ ይሰራሉ። ያው በአርበኛ ባየ ቀናው የሚመራ አማራ ፋኖ በጎንደርና በሻለቃ ሀብቴ የሚመራ አማራ ፋኖ ጎንደር እዝ ወደ አንድ ለመምጣት ስምምነት ለማድረጋቸውም ትልቅ ሚና አለ። በሀገር ውስጥም በውጭም ያለው ከፋኖ እስከ ተወላጁ አካባቢው ተወላጅና በቅንነት ለአማራ ህዝብ ህልውና ትግል ደጋፊዎች ያደረጉት አስተዋጽኦ አለና ይሄን ተከትሎ አሁንስ ይህንን ችግር ማስቆም አይቻልም ወይ? እንዴት ወንድማማች እርስ በርስ ጠላት በአንድ በኩል፣ በሌላ በኩል ደግሞ እርስ በርስ የሚደረግ መታኮስ ለማን ጥቅም ነው?
ይህንን እንግዲህ ዘመዶቻችን ይናገራሉ ወንድሜ። አሁንም እኔ ወደ ዘመዶቻችን ነው ሀሳብ መሄደው ሁልጊዜና ፍየል መንታ ትወልዳለች፣ አንደኛው ለመጽሐፍ ሌላው ለወናፍ ይሆናል ይሉናል። የአማራ በርካታ ልጆች አሉት። የተወሰኑት መጽሐፍ ናቸው፣ የተወሰኑት ደግሞ ወናፍ እየሆኑብን ተቸግረናል። ከዚህ አኳያ አሁን ያልከውን የቀደም ሲልም ሰምቻለሁ፣ ሲዋጉ ውለዋል። የጉና ክፍለ ጦር ደቡብ ጎንደር ካሉት የፋኖ አደረጃጀቶች ከፍተኛ የሆነ የሰው ኃይል ያለው ከ7,000 በላይ የታጠቀ ሰራዊት ያለው ነው። የታጠቀ ብቻ። ይህንን ደግሞ ያደራጀው ሟቹ ውባንተ አባተ ነው። እሱ ደግሞ ደጋግሞ እንደነገረን የሀብታሙ አያሌውና የሻለቃ ዳዊት ወታደር አይደለሁም እኔ የአማራ ወታደር ነኝ ሲል ነግሮናል። በዚህ አቋሙም የተለያየ እንትን አድርገው እሱን እንዳስገደሉት እንረዳን። ከዚያ ቀጥሎ በሸዋም ከፕሮፌሰር አስራት ጊዜ ጀምሮ ለአማራው ሲታገል የነበረውን ኮማንደር አሰግድን በተለያየ ምክንያት ከበው ቤቱን አፍርሰው ንብረቱን አውድመው እሱንንም በጠላት እጅ እንዲወድቅ እንዳደረጉ እንረዳል። እነዚህ ወገኖች ቅድም እንዳልኩት ወናፍ የሆኑት ናቸው። በተለይም ጎንደር አካባቢ በጣሊያን በፋሽስት ወረራ ጊዜ በርካታው አርበኛ እንደነበረው ሁሉ አንድ ደጃዝማች እጅጉ አያሌው የሚባል ባንዳ ነበረ። በርካታዎቹን የጎንደር ፋኖችን የጎንደር አርበኞችን ስመጥር የሆኑትን ደጃዝማቾች በጣሊያን ካስገደለው አንዱ እሱ አንዱ ነው። ስለዚህ ዛሬም በዚያው አካባቢ የዚህ አይነት ሰዎች ተፈጥረዋል። ባንዳ የሆኑ ሰዎች ተፈጥረዋል። ለጠላት ያደሩ ሰዎች ተፈጥረዋል። እነዚህ ሰዎች በየትኛውም ደረጃ ያሉ እኔ እንደ አጋጣሚ በርካታዎችን አውቃቸዋለሁ። የገብርዬን ክፍለ ጦር የገብርዬን ስም ይዞ ጋይንት ሆኖ በነ ቢትወደድ ገሰሰ ረታ፣ በነ ሽፈራው አባከንትር ሽፌ በእነሱ ስም የተሰየመ ሰራዊትን ይዞ።
ባንዳነትን ማራመድ እጅግ በጣም የሚያሳፍር ነው። አይሄድም። የገብርዬን፣ የቢትወደድ ገሰሰ ረታን፣ የሽፈራው ጌታሁንን ሰራዊት ስም በእነሱም የሚጠራ ሰራዊትን ይዞ ለጠላት የሚያድር ሰራዊትን መምራት ማደር እኔ እንደ ጎንደር እንደ ጋይንት ያሳፍረኛል። እና የተባለው እኔ ብስል ከሆኑ፣ ለአማራ እውነት ያሰቡ ከሆኑ፣ ለስልጣን ብቻ ካልሆነ ፍላጎታቸው እነዚህ ወንድሞች ከእስክንድር ነጋ ጋር የተሰለፉ ሰዎች የአማራው ጠላቶች እንጂ የአማራውን ወዳጆች ሊሆኑ አይችሉ። ይህንን አይተናል። ከዚህ አኳያ ሊታቀቡ ይገባል። ህዝባችንም የሚመለሱትን በምክር የማይመለሱትን ደግሞ በተግሳጽ ሊመልሳቸው ይገባል ብዬ አስባለሁ። ይሄ ለአማራው ታሪክ ለወደፊት በጣም ምንጊዜም እንደምታውቀው ባንዳና አርበኛ ጎን ለጎን ሲሄዱበት የኖሩ ሀገር ብቻ አይደለም፣ ባንዳዎች የበላይ ሆኖ የኖሩበት ሀገር ናት። ዛሬ የምናየው ባንዳ የብአዴን ባንዳ አልፎ ፋኖ ነኝ የአማራ ህዝብ ብሶት ብሶቴ ነው ብለው የወጡ ሰዎች ዓላማቸውን ስተው በጥቅም ለተገዙ በስልጣን ላበዱ ሰዎች አሽከር ሁነው አማራውን ፋኖ እስበስ ለማዋጋት የሚያደርጉት ጥረት አሳፋሪ ነውና ሊቆም ይገባል ብዬ አስባለሁ። በዚህ አኳያ የጎንደር አጠቃላይ ፋኖ ለእውነት የቆሙት ፋኖዎች በነ ባየ ቀናው፣ በነ ሀብቴ ወልዴ፣ በነ ኮማንደር አረጋ የሚመሩ ፋኖች፣ ጎጃም ውስጥ ያለው ፋኖ፣ ወሎ ውስጥ በነ ምሬ ወዳጆ የሚመራ ፋኖ፣ ሸዋ ውስጥ በነ ደሳለኝ ሸዋ ሲያስብ የሚመራ ፋኖ ህብረቱን አጠንክሮ ቶሎ ወጥቶ በእነዚህ ባንዳዎች ላይ የመጀመሪያ የውስጥ አንድ ትግል ለግብ የሚበቃው በውስጥ ያሉትን ጠላቶቹን መንጥሮ ሲያወጣ እነዚህን አስመሳይ የሆኑ ፋኖ ነን የሚሉ በፋኖ ስም የሚነግዱትን ሰዎች አንቅረው አስወጥተው መቼም ሁልጊዜ በሰላም አይሆን። ለነጻነት ለትግል የሚደረግ ነገር ህይወት ያስከፍላል፣ ላብ ያስከፍላል፣ አጥንት ያስከፍላል፣ ደም ያስከፍላል። ይህ መስዋዕትነት መከፈሉ ካልቀረ እነዚህም ባንዳዎች በመጀመሪያ እንደ ሃይማኖታችን እንደ ስርዓታችን በአካባቢ ሽማግሌዎች መጠየቅ መልካም ነው። ያ ግን ሲበዛ ራስን ያጠፋልና በእነዚህ ሰዎች ላይ ትክክለኛውና ተገቢ እርምጃ ሊወስዱ ይገባል ብዬ አስባለሁ እና ተጀምሯል። ዛሬ ሲዋጋ እኔ ጠይቄ አናግሬያቸዋለሁ። የጉናን ሰራዊት መሪዎች አግኝቻቸዋለሁ፣ አገኛቸዋለሁ እና እየወጉን ነው ብለውኛል፣ ወግተውናል ብለውኛል፣ መሳሪያ ቀምተዋቸዋል። ሪፖርቱንም እነሱ ትናንት አዳምጣቸዋል። ስለዚህ ከዚህ ጋር የተሰለፉት ኃይሎች አቅላቸውን ሊገዙ ይገባል። እውነተኛ ነገ ጠዋት ታሪክ ይፈርድብናል ማለት መቻል አለባቸው። ካፈርሽ አይመልሰኝ አያዋጣም። በፖለቲካ ትግል ውስጥ አንዴ ገብተናል፣ ይሉንታ አያስፈልግም። በፖለቲካ ትግል ውስጥ ሀቅ ነው፣ ስትራቴጂ ነው፣ ግብ ነው የሚያዋጣው እና ለአማራው ትግል የትኛው ነው የሚያዋጣ ብለው መመለስ አለባቸው ብዬ አስባለሁ። በዚህ አካባቢ እንደ አጋጣሚ ደብረ ታቦር፣ ጋይንት፣ ሊቦ ይህን አጋጣሚ የምትሰሙ ወንድሞች፣ ሽማግሌዎች እነዚህ ሰዎች የተከተሉት መንገድ የጀግናውን የውባንተ አባተን ክፍለ ጦር ለመክፈል ለመበተን ህይወቱን የሰጠውን በሱ ስም ለማጥፋት ተነስተዋልና የጀግናውን ስም ከፍ ለማድረግ እነዚህም ባንዳዎች ትምህርት ልትሰጧቸው ይገባል ብዬ አስባለሁ። እኔ ወዳጅና ጠላታችን እንለይ። ከነገው አማራው ነገ ከሚፈልገው ደረጃ የሚያደርሰን የትኛው አደረጃጀት ነው፣ የትኛው አመራር ነው ብለን እንጠይቅ። ዛሬ ከአሜሪካ መንግስት ጋር እየተላላከ ከአብይ መንግስት ገንዘብ እየጎረፈለት ያለ ቡድን የአማራውን የህልውና ትግል ሊያኮላሸው አይገባምና አማራ ልትነቃ ይገባል፣ እውነተኛ ልጆችን ልትለይ ይገባል ብዬ ለማለት እሞክራለሁ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ያው ቀደም ሲል ጠቅሰውታል። የፋኖ አደረጃጀቶች ከጊዜ ወደ ጊዜ እንግዲህ ያው ትግል ሲሆን የውስጥም የውጭም ፈተናዎች አሉ። እነዚህን ፈተናዎች እንዴት እንሻገራቸው የሚለው አንዱ ጉዳይ ነው እና ምናልባት አገዛዙ በተራዘመ ጦርነት በከባድ መሳሪያ እንግዲህ ንጹሐንን እየጨፈጨፈ ይህንኑ አስቀጥሎ ለመሄድና የበለጠ ጉዳት በማድረስ ደግሞ ፋኖን ከህዝብ ለመነጠል የሚያደርጋቸው እንቅስቃሴዎች አሉ። በሌላ በኩል ደግሞ ከውስጥ እንዲህ አይነት ተልዕኮ ያላቸውና ርቀው ማሰብ ያልቻሉ ወገኖች ደግሞ በየጊዜው የሚሰጡት የትግሉ ፈተና አለና እንደው አጠቃላይ ቀደም ሲል ጠቅሰውታል፣ የፋኖ መሪዎች አሉ። አንዱ ችግር የሆነው ደግሞ የደጋፊው ጉዳይ ነው። በውጭ ሀገር ያለው ደጋፊው በተለያየ ደረጃ እንደነዚህ አይነት ጉዳዮች ሲነሱ፣ እንደነዚህ ለትግሉ ትልቅ እንቅፋት የሚሆኑ ጉዳዮች ሲነሱ ትኩረት ያለመስጠት ጉዳይ፣ ነገሩን ችላ ማለት ጉዳይ ወይም አንዱ ወገን ጋር የመጣበቅ ጉዳዮች አሉና በአንድ በኩል የልብ ልብ የሰጠው በውጭ ያለውም ኃይል ተከፋፍሎ መቆሙና ይሄ የአማራን ህልውና አደጋ ላይ የሚጥል የእርስ በርስ መጓተትና የውስጥ አላስፈላጊ ወደ ጎን የሚደረግ መቃቃር እስከ መታኮስ የሚያደርስ ነገር እንዲቆም ከዚህ ቀደም እንግዲህ በሸዋ አካባቢ ያ ነገር እንዲቆም በአካባቢ ያሉ ተወላጆች በሀገር ውስጥም በውጭም ሰፊ ሚና ተጫውተዋል። ለከፋፋዮች በዛ መንገድ እንግዲህ ወንድሙን እያጠቃ እራመዳለሁ ላለው ኃይል ከፍተኛ ተጽዕኖ አድርገው እነዛ ችግሮች ተቀርፈዋል። በተወሰነ ደረጃ ያው እርስ በርስ አሁን መታኮሱ ቀርቷል ቢያንስ ማለቴ ነውና በጎንደርም ተመሳሳይ ሁኔታዎች እንዲኖሩ በሌሎችም አካባቢዎች እንዲህ አይነት ችግር ሲፈጠሩ አንጃ ፈጥረው የጠላትን አጀንዳ ለማራመድ እዛ ክፍል ለመፍጠር ፋኖን ከፋኖ ለማጋጨት የሚደረግ ሙከራ ሲኖር በውጭ ያለውም ራሱ የችግሩ አካል ተደርጎ ተደጋግሞ ይጠቀሳልና ከዚህ ነገር ውስጥ እንዴት መውጣት ይቻላል? ጋሽ ተክሌ?
ይሄ ደጋግመን ደጋግመን ያልነው ጉዳይ ነው። እኔ በውጭ በመከፋፈሉን እኔ የሚጠበቅ ብዬ ነው የማምነው። ለምክንያቱ ለመከፋፈሉ መሰረቱ ውስጥ ያሉት ናቸው። አጀንዳ የሚሰጡት ውስጥ ያሉት ናቸው። የመጀመሪያ ደረጃ ወጥ የሆነ ፕሮግራም አልሰጡም እስካሁን ድረስ። አየህ፣ አንድ ህዝቡን የውጭ ተከፈለ የተከፋፈለ ነው ማለት የምንችለው ከውስጥ ያሉት አመራር የሚሰጡ ኃይሎች አላማችን ይሄ ነው፣ አደረጃጀታችን ይሄ ነው፣ ግባችን ይሄ ነው ብለው ግልጽ ያለ ፕሮግራም አልበተኑም። እያንዳንዳቸው በራሳቸው የያዙ ሊኖር ይችላል። ደጋግመው እንደነገሩን ከተለያየ ከውጭም ይህን ተመሩ ህገ መንግስትም ጨምረው ጽፈው ልከውልናል እያሉን ነው። ይህንን ከማውራት ትተው በራሳቸው ጊዜ እየወጡ አንዳንድ ቃላትን ሊከፋፍል የሚችል ለጠላት የሚመች ነገርን ከመናገር ተቆጥበው ቢያንስ አንድነቱ ከመፈጠሩ በፊት የሚከለክላቸው ነገር አይኖርም። የሚያደርጉት ስራ የሚሰሩት ስራ እስካሁን ድረስ ሲቃረን አላየንም። ከሰርጎ ገቦቹ እና ለመክፈል ከሚጥሩት ውጭ ያሉት አብዛኞቹ አማራን ትግል ነፃ እናውቃለን እናስጠብቃለን። ይህንን የሚያሳይ ፕሮግራም ባለመስጠታቸው ነው የውጩ እየተከፈለ ያለ ፕሮግራም። እንደምታውቀው አንድ ድርጅት የሚመራው ዘመኑ ነው። አላማህ ምንድነው ነው የሚጠይቀው። የት ነው የምታደርሰኝ? ግብህ ምንድነው ነው የሚጠይቀው። ያ የላቸውም። ስለዚህ አንድ ሰው ይነሳና አንድ ነገር ይናገራል። የምታውቀው የምታየው ነው ዛሬ በገንዘብ አሰባሰብ እየተፈጠረ ያለው። እና እኔ ይህንን ማስቀረት የሚቻለው ከታች ያሉት አመራር እንኳን በአንድነት መፍጠር ባይችሉ አንድ ፕሮግራም መፍጠር መቻል አለ። አሁን የተቸገሩት እኮ ፕሮግራም አይደለም የተቸገሩት፣ እየሰሩ ያሉት ማንን ከየት የቦታ ስልጣን የመያዝ አስቀድሞ ወጡ ሳይወጠወጥ ከኮምቢያ ላይ ቁጥጥ የሚሉት ነገር ነው የሆነ ነገ ጧት ሊሆን የሚችል ብዙ የስልጣን ቦታዎች መኖራቸው እየታወቀ ያ እንደያዛቸው ይታየኝ። ስለዚህ የውጩን አንድነት ማድረግ የሚቻለው ወጥ የሆነ ፕሮግራም መበተን። ያ ፕሮግራም ካላቸው አራቱም ተስማምተው የፕሮግራም የራሳችን ነው ብለው ቢበትኑ ከውጭ ያለው ይቆም ነበር። ስለዚህ የውጭ ያለውም የራሱን ምክንያቱም ይበትናል፣ ያገኛቸዋል። ስልክ ደውሎ ያገኛቸዋል። ዛሬ የምታያቸው ስልክ ለደወለ ሁላ ያነሳል። ገንዘብ ሲፈልጉ ይደውላሉ። እንዲህ ብለናል፣ ጥይት አለቀብን ይላሉ። ያ ሰው የሚችለውን ያደርጋል፣ ይሰበስባል፣ ያከፋፍላል። እና አደረጃጀቱ ወጥ የሆነ የውጭ ግንኙነት አደረጃጀት፣ ወጥ የሆነ መዋቅር ሲኖር ያ አንድ ያደርገዋል። ያ በሌለበት ጊዜ ውስጥ አሁን ምንም ማድረግ አይቻልም። የሚጠበቅ ነው ለኔ የአሁኑ ክፍፍል፣ በውጭ የምታየው ክፍፍል ከውስጥ የመጣ አንድነቱ ሊመጣ የሚችለው ከውስጥ በፕሮግራም ነው፣ በዓላማ ነው። ያ ከሌለ በምን ይስማማ? መስማሚያ ነገር እኮ ያስፈልጋል። ይሄን ትሰጣለህ፣ ይሄን ትወስዳለህ፣ ይሄ ነው ፍላጎታችን ካልተባለ በስተቀር እኔ ሊመጣ አይችልም። እና እኔ ችግሩ ያለው ከታች እኔ ወደ ውጭ አልዘረጋም። ለሚደውላቸው ሁላ በተወሰነ ነገር ባፈለግ ቁጥር ሁላ ማንም ሰው እኔ ሳይ ስደውል ማንም ለማንም ይገናኝ፣ ይሄ ትክክል አይደለም። ወጥ የሆነ አንድ አካል መሆን ያለ ካስፈለገ ሁለት ወደ ውጭ የሚገናኙ በዚያ በኩል ተገናኝ። የውጭ ግንኙነት ሊሆናቸው ይገባል። የውጭ ግንኙነት ኃላፊያቸው ነው ወደ ውጭ መገናኘት ያለበት እና ለማንም እየተደወለ እየተነሳ እዚያ ኋላ ያን እየቀዳ ለመከፋፈል መሳሪያ እየተጠቀመባቸው ነው። ይሄ ቀደም ብሎ ከትግሉ ባህሪ የሚመነጭ ፕሮግራም ነድፎ መዋቅር ዘርግቶ አመራር ሰጥቶ ያልተጀመረ ትግል በመሆኑ ከዚያ በኋላ በየጎጡ የተሰባሰበው ኃይል እኔ ነኝ ኃይሉ፣ እኔ መሪ ነኝ፣ እኔ ነው ውጣሃለሁ የሚል እሳቤ ማደግ ለአሁኑ ክፍፍል በር የከፈተ ይመስለኝ እና እኔ በእኔ እይታ በእኔ አረዳድ የውጩን አንድ ወደ አንድነት ሊያመጣ የሚችለው ቋሚ የሆነ አራቱም የፋኖ ክልሎች የሚመስሉት ቢቻል እነሱ ቀድሞ አንድ ሆነው ፕሮግራሙን መላክ ነው። ያንን ካላደረጉ የክፍል ይጠብቃል፣ ይቀጥላል። ማጥፊያ መንገድ የለንም። ምክንያቱም ሁሉም አሁን በአካባቢ ተያዘ። ራሳቸው አካባቢነትን ራሳቸው አጎለበቱ። አንድ የነበረውን ፋኖ ለገንዘብ ሲሉ በክፍለ ሀገር ከፋፈሉ፣ ኋላ በአውራጃ ከፋፈሉ፣ ኋላ በሰራዊት ከፋፈሉ። እና እኔ ለክፍፍሉ ምንጭ እኛ እውነቱን መደበቅ ያለብን አይመስለኝ። እውነቱ ይሄ ነው ለኔ። ለገንዘብ ሲባል ለገንዘብ ሰባ ሲባል ክፍለ ሀገራዊ ያደረጉ አሁንም ሲያዋቅሩ ያን የተከተሉ እነማን አሉ፣ እነማን ይደመጣሉ፣ እነማን ይሰማሉ፣ እነማንን ማውጣት አለብን አላሉ። እና ይሄ መሰረቱን ካልተናገርነው እኔ መፍትሄ አናገኝምና የክፍፍሉ መሰረት ውስጥ ነው ውጪ ነው ብዬ አላምንም። ምክንያቱም እያንዳንዱ ውጪ ያለው ከውስጥ ጋር ተቋጥሮ ነው ያለ። ያንን ነው እነሱ መቁረጥ ያለባቸው። የኛ ድርጅት ይሄ ነው፣ መጠሪያችን ይሄ ነው፣ ፕሮግራማችን ይሄ ነው፣ ግባችን ይሄ ነው፣ ርዕዮተ ዓለማችን ይሄ ነው፣ በውጭ የሚተክለን የሚወክለን እከሌ እከሌ ናቸው ብለው እስካላሉ ድረስ የውጩ መከፋፈሉ ይቀጥላል። ይሄ ደግሞ ትግሉን ያራዝመዋል። ቅድም እንዳልከው ትግሉ በተራዘመ ቁጥር የሚጎዳው አማራው ካልዘራ፣ ካላረመ፣ ካልተማረ፣ ጤናው ካልሄደ፣ የንግድ እንቅስቃሴ ካልሄደ ህዝብ ተስፋ ይቆርጥ ተስፋ ይቆርጥ ተስፋ የቆረጠ ደግሞ የመሰለውን ነገር ከማድረግ ወደኋላ አይልም። ይሄ የአማራውን ትግል ይጎዳል እና ተቀናይተው ከአንድ ቦታ ተቀምጠው ትናንት ያሱን ቦታ እየለቀቁ እየለቀቁ ወደኋላ ጅማት እሳት እንደገባ ጅማት ወደኋላ መጓዝ ትክክለኛ ትግል አይመስለኝም። እዚህ ከውስጥ ያሉት መበርታት አለባቸው እያምናለሁ። አንድነታቸውን ማፋጠን መቻል አለባቸው። የማይመስላቸውን ቆርጠው መጣል መቻል አለባቸው። ለተለያየ ፕሮፓጋንዳ ጆሮአቸውን አይስጡ፣ ለተግባር ይቁሙ።
ይሄ ነው አንድነቱ ሊያመጣ የሚችለው ብዬ የማስበው የእኔ ጌታ።
ከልብ አመሰግናለሁ። እንግዲህ አንዱ ቀደም ሲል ጠቅሰውታል። ከዚህ ቀደም በችኮላ አንድነት ለማምጣት የተደረገው ጥረት ያው የቦታ ሽንሸና ነው። ከሌ እዚህ ይሁን ከሌ እዚህ ይሁን የሚል ነገር ነው። ያም የተሄደበት መርህን አሰራርን የተከተለ አይደለም፣ የጋራ መስማማት የለበትም የሚለው ያው በራሱ እንግዲህ ለወራት ያን የመሰለ ውዝግብ የፈጠረበት ሂደት አለና ቀደም ሲል ጠቅሰውታል። በተለይ በአንድ በኩል ያው እንግዲህ ድንገት የተከፈተው ጦርነትና የፋኖ ዝግጅትና ጊዜ ያልጠበቀ ወረራ ስለነበር አማራ ላይ የተደረገው ያን ተከትሎ አንዳንድ ነገሮች በግልጽ መሄዳቸው የሚጠበቀው ነው። ነገር ግን ከዛ በኋላ መዋቅር መቅደም አለበት። ይሄንን መዋቅር ሰርተው ከጨረሱ በኋላ እከሌ ይቀመጥ እከሌ ይቀመጥ የሚለው የግለሰቦች ጉዳይ ሁለተኛ ነው የሚሆነው። መጀመሪያ ድርጅቱን አዋቅሩ የሚል አስተያየትም ከነሱም በኩል ተመሳሳይ ነገሮች ይሰጡ ነበርና ወደዛ ለመድረስ የሚያስችል በተለይ ደግሞ አሁን የጎንደር ፋኖ ወደ አንድ ለመምጣት፣ የሸዋም እንደዚሁ፣ የወሎም ወደ አንድ ለመምጣት በአንድም ሆነ በሌላ መንገድ በአነስተኛ አሃድም ቢሆን ከዋናው መዋቅር ተለይቶ የሚደረግ እንቅስቃሴ ለአማራ የሚጠቅም ስላልሆነ የጋራ አንድነቱን በዚህ መንገድ ማምጣት ይቻላል በሚል የተዘገየበት ሂደትም እንዳለ ይነገራልና ከዚህ አኳያ እንደው ትኩረት ተሰጥቶ ዋና ዋና በተለይ እንዳሉት ይሄን ፕሮግራም የሚቀበል አብሮ ይሰለፋል፣ ይሄን ፕሮግራም የማይቀበል አብሮ አይሰለፍም ለማለትም የፕሮግራሙን ለማስቀደም ድርጅት ለማዋቀር የሚችሉበት ሂደት አሁን ባለው ሁኔታ ውስጥ ብዙ ጊዜ የሚፈልግ ነው ወይ?
እኔ አይፈልግም። የማይፈልገው ዋና ምክንያት አንድ መቼም አንድ ፕሮግራም አንድ ላይ ተቀምጠህ አጽፍም። የሚጽፉት የተወሰኑ ሰዎች የዚህ እውቀት ችሎታ ያላቸው ናቸው። እኒያ ሰዎች ጽፈው ለሚመለከቱ አካላት ማንበብ ነው፣ ማየት ነው። ከዚያ በኋላ እያንዳንዱ ሰው አይቶ ይሄ ይጨመር ይሄ ይቀነስ ብሎ አስተያየት መስጠት ነው። በዚያ ላይ ይጨመርና ይቀነስ በተባለው ሀሳቦች ላይ መወያየት ነው እና አብዛኛው የተቀበለውን መቀበል ነው። ይሄ ጊዜ አይፈጅም። ለእኔ እይታ እኔ ፕሮግራም ላይ ችግር ያለባቸው አይመስለኝም። ተስማሙበት ይመስለኛል። ማውጣት ነው የቸገራቸው ይመስለኛል እንጂ እኔ ያለባቸው አይመስለኝም በፕሮግራም ደረጃ። ለእኔ ጊዜ አይፈጅም። ብዙ ነገር ተብሏል። እነሱም ነግረውናል። ብዙ ሰው ተልኮልናል ብለዋል። እዚያም ያሉ ሰዎች ይህን ለማዘጋጀት ያንሳሉ ብዬ አላምንም። ምክንያቱም በኢትዮጵያ ታሪክ ውስጥ ረጅም የፖለቲካ ድርጅቶች ተመስርተዋል። የተለያየ ፕሮግራሞች አንብበዋል፣ አይተዋል። ከዚያ ተነስተው ከአማራው ታሪክ አማራው ሊሆን ከሚፈልገው ጋር ተነስቶ ፕሮግራም 30ና 40 ገጽ አይበልጥም። ያንን ጽፎ የሚሰጠው ያጣሉ ብዬ አላምንም። እኔ ቀናነቱ የሚያጣላቸው የመሰለኝ አሁንም እኔ በኔ ግምገማ መሰለኝ ይችን ቦታ ማን ይዛታል የሚለው ነው እንጂ ፕሮግራሙ የሚለያያቸው አልመሰለኝ። ይሄ ደግሞ ትክክል አይደለም። ለዚያም አስቀድሞ ነበረ መመዘኛ መውጣት ያለበት። በዚያ ፕሮግራም ላይ ለአመራርነት መመዘኛዎች ማውጣት ቁልጭ ያሉ ማያሻም ወታደራዊ ሰው አመራሮቹ ወታደራዊ እውቀት ያላቸው፣ ወታደራዊ እውቀት ከታማኝነት፣ ከጽናት፣ ከቁርጠኝነት፣ ከማድረግ ብቃት ጋር የተያያዙ ሰው ያይቶ የሀገሪቱን ፖለቲካ ልባል ታሪክ ነው። የዛሬ ፖለቲካ የነገ ታሪክ። ስለዚህ የኢትዮጵያን ታሪክ፣ የመካከለኛውን አፍሪካ፣ የመካከለኛው ምስራቅን፣ የአፍሪካ ቀንድን፣ የአፍሪካን እንደገና የምዕራቡና የምስራቁን ዓለም አመለካከት አይቶ ሊወስን የሚችል የሚረዳ፣ ፖለቲካ ተለዋዋጭ ነው። ተለዋዋጭነቱን ሊረዳ የሚችለው የሚያነብ የሚገነዘብ ሰው። ስለዚህ ይህንን ሊመራን ይችላል የተባለ ሰዎችን በመመዘኛ አውጥቶ ማስቀመጥ ነበር። ሁለት መዋቅር ነው የሚያስፈልጋል፣ ፖለቲካዊና ወታደራዊ። ያንን ያሰቡት አልመሰለኝም እና እኛሳ እኛሳ እየተባለ አማራ አንድ ይሁን ከተባለ በርካታ አመራሮች እውቀት፣ ችሎታ፣ ግንዛቤ ያላቸው ሰዎች ከአንድ ወረዳ ቢወለዱ ምንድነው ችግሩ? ምንም ችግር ለእኔ አይታየኝ። እንደ አማራ የሚያስብ ከሆነ እውቀቱ፣ ችሎታው፣ ግንዛቤው፣ አመራሩ የማደራጀት፣ የመቆጣጠር፣ የማቀድ አቅም ችሎታ ያሉ ሰዎች እንኳን ከአንድ ክፍለ ሀገር፣ ከአንድ አውራጃ፣ ከአንድ ወረዳ፣ ከአንድ ቀበሌ ቢሆኑ ምንድነው ስህተቱ? እንደ አማራ ስናስብ እንደዚህ ካላሰብነ ጎጃም ቀነሰ፣ ጎንደሬ በዚህ ጠፋ አነሰው፣ ሸዋ ከዚህ ካልነ የትም ሊመጣ አይችል፣ የትም ሊመጣ አይችል። እንደዚያ ከሆነ የትም መላሰው አማራነትን ከፍ አድርጎ ለዚያ ሊሰራ የሚችል አደረጃጀትና አወቃቀር የሰው ኃይል መፍጠር ነው። ይህንን ደግሞ መስፈርት በማውጣት ከችሎታና ከግንዛቤ ከማድረግና ከመቆጣጠር ብቃት አንድ አመራር ማቀድ፣ ማሰማራት፣ ማደራጀት፣ መቆጣጠር የሚፈለግ የእነዚህ ችሎታ ያላቸውን ሰዎች ከፈለጉ ያገኛሉ። ያንን በዚያ መመዘኛ ሳይወጡ በክፍለ ሀገር፣ በወረዳ፣ በአውራጃ ከተሄደ አስቸጋሪ ነው። ይህን እንኳን ማድረግ ቢያቅታቸው ሚዛን ጠብቆ ከእያንዳንዱ ከአራቱም ክፍለ ሀገር እኩል እኩል የሰው ኃይል፣ አሁን ቅድም ያልኩትን እንኳን መስማት ባይቻል እኩል እኩል የሰው ኃይል ማምጣት፣ እነዚያን ቸርማኖቹን ቢፈልጉ በየ3 ወሩ፣ ቢፈልጉ በየአመቱ፣ ቢፈልጉ በየ6 ወሩ፣ ቢፈልጉ በየ4 ወሩ እየቀያየሩ ዋና መሰረቱ ደንቡ ነውና በደንቡ መሰረት መስራታቸው መቆጣጠር ይችሉ ነበር። ይሄ ከባድ አልነበረም። ይሄ ቀናነት የጎደላቸው ይመስለኛል። እኔ ካሁን ያራዝማል ቀናነት ማጣት ይመስለኛል። ይህንን በአግባቡ ልነገራቸው ይገባል ብዬ አስባለሁ። እንዲህ ነው የሚታየኝ አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ እንደ ውይይታችን ማጠቃለያ ስርዓቱ ያው አሁን አርሶ አደሩን ሰብሉን አጥፍቶ ክምሩን አቃጥሎ አልበቃው ብሎ እንግዲህ በአደባባይ ከሚረሽነው በተጨማሪ ከነቤቱ ከነከብቱ ደግሞ የማቃጠል እርምጃዎች አሉ። እንዲህ አይነት እጅግ ዘግናኝ ድርጊቶች ናቸው እየተፈጸሙ ያሉት። ይሄ እንዲቀጥል ነው አሁን አዲስ እቅድ አወጣን ብለው ተስማምተው የሚገኙትና ምናልባት ቀጣዮቹ ወራት እንደዚህ አይነት ጫናዎችን ለመቋቋም የሚቻልበት፣ ህዝቡ አንድ ሆኖ የሚቆምበት፣ ፋኖም እንደተባለው አሁን ወደ ጎን የሚደረጉ መቃቃሮች ሁሉ ቀርተው የጎንደር ፋኖ እንደ አንድ ፋኖ፣ የጎጃምም ሆነ የሸዋ የወሎ በዛ ደረጃ ተጠናክሮ ወጥቶ ይሄንን ነገር መመከት የሚያስችልበት፣ ህዝቡ ራሱን የሚከላከልበትን አቅም ለማሳደግ እንደው እንደ መፍትሄ ብለው የሚያነሷቸው ጉዳዮች አሉ ወይ? እንደ ውይይታችን ማጠቃለያ።
እኔ ይህን እያደረገ ነው። ምክንያቱም ወታደር አምጥቶ ሰራዊት አምጥቶ ከሌላ አካባቢ መጥቶ የአማራን ክልል መልክዓ ምድር ተቋቁሞ ሊዋጋት የሚችል ሰራዊት እንደሌለው ተረድቷል። ስለዚህ የወሰደው አማራጭ ምንድነው የሚባለው? አሳውን ለማድረቅ ባህሩን ማድረቅ ነው። ስለዚህ አሳውን ለማድረቅ ባህሩን ለማድረቅ ሁለት ነገር ነው መውሰድ ያለበት የሚያደርገው። የመጀመሪያው የአማራውን አውቶማቲካል የአማራውን ስነልቦና ሊሰብር የሚችል ሰብልን ማቃጠል፣ ክምርን ማቃጠል፣ በክቶችን መግደል፣ የጭካኔውን ጥግ ተመልከት። ያ ገበሬ ደግሞ ያ በአመት ነው የሚያገኘው፣ ዘርቶ የሚያመጣው በ6 ወር በ4 ወር በ15 ቀን አይደለም። የአመት ቀለቡን የአመት ዘሩን ነው ያነደደም። ይሄ ከፍተኛ የሆነ ስነልቦና ጫና ይፈጥራል፣ ፍርሃትን ያነግ። አንደኛው መንገድ ነው። ባለበት የሚተማመንበትን ለረሃብ ልቀቅበት የሚለው፣ አስፈላጊ ነገሮችን መከልከል፣ ሕክምናን መከልከል፣ ትምህርት ቤትን መዝጋት፣ ማውደም፣ ይሄ አጠቃላይ ትውልዱን መሸማቀቅ ፍርሃት የሚከትል አንደኛው መንገዱ ይሄ። ሁለተኛው መንገዱ ከዚያ ውስጥ በሱ ሁለቱም አማራን መጨረስ ነው፣ አማራን ማጥፋት ነው፣ አሳው የሚጠፋው በዚህ መልክ ነው ብለው የሚሊሻ ፖሊስ፣ አድማ ብተና የምትላቸውን ከፍተኛ የሆነ ወረቀት ገንዘብ እየሰጠ ማዋጋት፣ ይሄ በግራ ቀኙ አማራን ማጥፋት ማለት መሬቱን ነው የምንፈልገው እኛ እያለን ነው አብይ። ይሄ እንዳይሆን እኔ የምመክረው በመጀመሪያ ደረጃ ፋኖዎቹ ቆፍጠን ያለ እንደዚህ ያለ የባንዳነት ስራ ላይ በተሰለፉ ሰዎች ላይ ቆርጦ የመውጣት፣ ከመካከላቸው አፈንግጠው የመጡ ሰዎች ከህወሓት ይማሩ። እኔ ያስታውሳለሁ በ69 ዓመተ ምህረት 68 የትግራይ ክፍለ ሀገር አንድ ዶክተር በላይ የሚባል ሰው ነበረ ክፍለ ሀገር አስተዳዳሪ። ወያኔዎቹ ወደ ሸፈቱበት ወደ ደደቢት ከስምንቱም አውራጃዎች ሽማግሌዎች መርጦ ላከ። ዝናብ ያፈራቸው ሽማግሌዎች ተናግረው የሚደመጡ ተብሎ የተመረጡ ሰዎችን ከስምንቱም አውራጃ ከመወሰዳቸው እነዚያን ሰዎች እነዚህ ምህረት አላደረጉ። በእነዚህ ላይ እርምጃ ካልወሰድን የትግራይ ህዝብ አይቀብርም ብለው ሽማግሌዎቹን ገለው ለጅብ ነው የሰጧቸው። ይሄ ድፍን ትግራይ ያውቀዋል። ከዚያ በኋላ ማንም ሰው ወደ ሽምግልና አልሄደም። እንደዚህ ያደረጉና ስለዚህ ወደን የገባ ነው። ደም ተቀብቶ ዝንብ አይፈሩ። በእንደዚህ ያለ የትጥቅ ትግል ውስጥ ተገብቶ ይሉንታና አይሳ አያገለግል። ይሄ የሚነሳውን ፕሮፓጋንዳ እንዲተደረገብህ እንዲተደረገብህ የሚለው አይሰራም። የሚሰራው እውነተኛው ነገር የቱ ነው፣ ለትግሉ የሚያዋጣን የትኛው ነው ብለው መረርና ኮስተር ያለ እርምጃ እየወሰዱ በመካከላቸው ያለውን ባንዳ እያጸዱ ራሳቸውን ንጹህ አድርገው ወደ አማራ ህዝብ አንድ ሆነው የተፋጠነ ትግል ትግሉን ከአማራ ክልል አውጥተው አዲስ አበባ፣ ትግሉን ወለጋ፣ አርሲ እስካያስገቡ ድረስ በአሁኑ በአማራ ትግል ውስጥ ከቆየ የአማራው ህዝብ ይሰላቻል፣ ተስፋ ይቆርጣል፣ ተስፋው ይመነምናል። ይህ እንዳይሆን ቢቻል ፈጥኖ አንድነትን ፈጥሮ ማሳወቅ ነው አንድነት። ያ ካልሆነ በያለበት አንድ አይነት እቅድ ዘምተው ወሎ ወደ አካባቢው ክፍለ ሀገራት፣ ሸዋ ወደ አካባቢዎች፣ ጎጃም ወደ አካባቢው ወሎ እያለ እያሰፋ ካልሄደ የወያኔ እና የብልጽግናው መሽከርከሪያዎች አየር ኃይሎችን አየር ማረፊያዎችን ካልተቆጣጠሩ፣ አሁን በቀደም አብይ ጎንደር ገብቶ መሄድ ነበረበት። ቢያንስ አይሮፕላን ጣቢያው ላይ አይሮፕላን ማረፍ እንዳይቻል ማድረግ አይቻልም ነበር? ባህር ዳር እንዳያርፍ ማድረግ አይቻልም ነበር? ይቻል ነበር። አስቀድሞ ከማሰብ የመጣ ነው። ህዝቡን ተው እንሰማለን። ነገን ነው ማሰብ ያለባቸው ሰው ሲታገሉ ለነገ የሚበጅ ስራ፣ ነገን አማራው አማራ ሆኖ ህልውናውን እንዲጠበቅ የሚያደርግ ስራ ነው እንጂ ማሰብ ያለባቸው ዛሬ ይህንን ብናደርግ እንዲህ እንባል ዕለታዊ ፕሮፓጋንዳ ላይ ያተኮሩ ከሆኑ አይሰራም። ስለዚህ ማድረግ ያለባቸው አንደኛ ፈጥኖ አንድነቱን መፍጠር፣ ሁለተኛ ትግሉን ከአማራ ክልል አውጥተው ሌላ ክልል ማስገባት፣ ኢትዮጵያ ውስጥ ማስገባት፣ ይህም ማድረግ መቻል አለባቸው። አርሲ ውስጥ ማስገባት፣ አርሲ ውስጥ በርካታ አማራ አለ። አርሲ ውስጥ፣ ሐረር ውስጥ በርካታ አማራ አለ። ድሬዳዋ ውስጥ በርካታ አማራ አለ። እዚያ የተረፈ ጉራጌው ተነስቷል። ከጉራጌዎች ጋር ህብረት መፍጠር ነው። ሲዳማዎች ጋር ህብረት መፍጠር ነው። ፈጥኖ ትግሉን ኢትዮጵያ አቀፍ ማድረግ፣ አማራ ብቻ ላይ ተቀምጦ ሁሉም ኃይል አማራ ላይ እንዲያርፍ ማድረግ፣ አማራን ማስጠቃት፣ እንደዚህ ነው የሚታየኝ። ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንደወትሮ ሁሉ እንግዲህ ያው ችግሮች ተፈተው በተለይም ደግሞ ቀደም ሲል እንዳልነው በጉና ክፍለ ጦር አካባቢ ያሉ ችግሮች ተፈተው ሰላም እንደሚወርድ ተስፋ እናደርጋለን። በእነሱ ላይ እየተሰነዘረ ያለው ጥቃት እንግዲህ በአጠቃላይ የፋኖ ህልውና በፋኖ ትግልና የአማራ ህዝብ ትግል ላይ የሚሰነዘር ጥቃት ስለሆነ ባለማወቅም ሆነ በሌላ መንገድ የሚደረግ ነገር ሄዶ ሄዶ መጨረሻው ውጤት እንደማያመጣ እንግዲህ ሁሉም ሰላም ለማምጣት ጥረት ያለውና ፋኖን የሚደግፍ ኃይል ሁሉ በዚህ ላይ እንዲሰራ በበኩላችን ጥሪ ማድረግ እንፈልጋለን። ለሰጡን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ጋሽ ተክሌ፣ መልካም ጊዜ።
አሜን። Thank you።
ክቡራን የህብር ህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።